ሰላም ሰላም፣ ጤና ይስጥልን። ዛሬ በ WordPress ክፍል 23 tutorial ተመልሰን መጥተናል። የዛሬ ቪዲዮ ላይ ደግሞ የምናየው ስለ permalink setting ውስጥ ስላለው permalink ስለሚባለው ላይ ስላለው section ወይም setting እናያለን። ከዚህ በፊት ስለ post ኦች እና permalink ብቻ በሚለው ስናይ እዚህ ውስጥ ምን አይተን ነበረ? እዚህ ጋር ስላሉት ነገሮች አስረድቻችሁ ነበረ። እንዴት የ link ኣችን structure ን የሚወስነው እዚህ ጋር ባሉት ነገሮች ነው ብዬ። እዚህ ጋር መጨረሻ ላይ ያሉ አሉ optional ይላል። እዚህ ጋር optional የሆነ ነገር አለ። Category base እና tag base የሚል። ይህም ምንድን ነው ጥቅሙ? ለምሳሌ የሆነ topic በ category ው ነክተን ስንገባ እንዴት አይነት እንትን ይኖረዋል መሰላችሁ? እስኪ የሆነ website ላይ ሄጄ ለማሳየት ነበረ። እኛ category ዎችን ምናምን እንዲያሳይ እንትን ስላላል ነው ብዬ ነው። Category ዎችን ምናምን እንዲያሳይ post ኣችንን አላደረግነውም። Theme ኣችንን config አላደረግነውም። ለምሳሌ ይሄ ምን category ውስጥ እንዳለ ምናምን አያሳይም። ነገር ግን እስኪ ከዚህ በፊት እዚች ጋር እንትን ያልነው ነገር አለ። ይኸው ለምሳሌ web application የሚለው ውስጥ ስለ category ስናይ አይተን ነበረና ወደ category ውስጥ የሆነ category web application የሚለው category ውስጥ ስንገባ ከፊቱ ምን አለ ማለት ነው? Category ይለናል። ምክንያቱም ይሄ web application የሚለው category ውስጥ ነው ያለው። ነገር ግን ይህንን መቀየር ከፈለግን ነው እዚች ጋ ያሉት ነገሮች የሆነ category ነክተን ስንገባ category base የሚለው category ብሎ web application ብሎ እንዲወስድ by default አለ። ነገር ግን እኛ ለምሳሌ እዚህ ጋር category ሳይሆን type ብሎ web application ብሎ እንዲያመጣ የምንፈልግ ከሆነ እዚች ጋር የምንፈልገውን category የሚለው በ type እንዲቀየር የምንፈልግ ከሆነ እዚች ጋር type ብዬ save ብለው በ type ይቀየራል ማለት ነው። ከዚህ በኋላ category ሳይሆን እያለ ወደዚህ ሲያመጣኝ type ብሎ ነው ወደዚህ የሚያመጣኝ ማለት ነው። ስለዚህ ያው page not found ይለኛል። እስኪ አንድ ጊዜ ድጋሚ ልንካው። እዚች ጋር እንትን ስላለ ይኸው እንደምታዩት type ብሎ አያችሁት፣ type ብሎ web application ብሎ በዚህ መልኩ ይወስደኛል ማለት ነው። ልክ እንደዚሁ base tag ላይም እንደዚሁ tag ኦችን ነክተን ስንገባ እዚች ጋር ምን እንደሚለው tag ብሎ የ tag ኡን ስም ነው የሚጽፍልን ማለት ነው። እሱን መቀየር ከፈለግን እሱንም እዚህ ጋር የምንፈልገውን custom name ሰጥተን መቀየር እንችላለን ማለት ነው። ስለዚህ ያው በዚህ መልኩ እንግዲህ setting ላይ ያሉት ነገሮችን ማስተካከል እና መቀየር እንችላለን። በቀጣይ እንግዲህ theme ኣችንን እንዴት አድርገን config ማድረግ እንችላለን። እንዳልኳችሁ እንትኖችን አያሳይም፣ category ዎችን እዚች ጋር ይሄ ምን category ውስጥ ነው ያለው የሚለውን እዚህ አካባቢ ምናምን ብቻ ማሳየት ይጠቅማል። ጥሩ ነው ብዙ ጊዜ እና by default ይሄ theme ስለሌለው እሱን እንዴት አድርገን ማሳየት እንችላለን የሚለውን አሳያችኋለሁ ማለት ነው።